የሰሜን ተራራዎች ብሔራዊ ፓርክ የአፍሪካ ግራንድ ካንየን የሚል መጠሪያ አትርፏል። የአፍሪካ የዱር አራዊት ተቋም ፕሬዚደንት ካዱ ሰቢኒያ ስለ ቅርሱ ታላቅነት ያብራራሉ።
It's an ecological phenomenon for the country. It's a World Heritage Site as well.
ለሀገሪቱ አያያዙ የሚከብድ ቅርስ ነው፣ የዓለም ቅርስም ነው። ስለሆነም ለሀገሪቱ ታላቅ ነው፣ ለኢኮኖሚዋም ወሳኝ ነው። በዓለም ማኅበረሰብም ትልቅ ቦታ ይሰጠዋል።
ጎብኚዎች በሰሜን ተራራ ያሉትን ግመሬ ዝንጀሮዎችን የመሳሰሉ የዱር አራዊቶችን ለማየት ይሄዳሉ። በሀገሪቱ ብርቅዬ ከሆኑ የዱር አራዊቶች አንዳንዶቹ ይገኙባቸዋል። ይህ ለአካባቢው ኢኮኖሚ ገንዘብ ያስገኛል። ይሁንና የፓርኩ ብዝሃ ሕይወት በሰዎች ብዛት እየጨመረ መሄድ አደጋ ላይ ወድቋል። ይህን መሰረት በማድረግም የአፍሪቃ የዱር አራዊት ተቋም በፓርኩ አካባቢ የጎብኚዎች ማረፊያን የመሳሰሉ የንግድ ቦታዎችን መመስረት ጀምሯል። ተቋሙ ከዚህ ከሚያገኘው ገቢ ለመሰረተው ትምህርት ቤት ያውለዋል። የአፍሪቃ የትምህርት ክፍሎች አስተዳዳሪ ፔሪን ባንክስ ስለ ፕሮግራሙ ያብራራሉ።
Our program is to help inspire conservation through education.
መርሃ ግብራችን በትምህርት በኩል የአካባቢ የጥራት ጥበቃን ማበረታታት ነው። ስለሆነም አዲስ ጌ የተባለው የአንደኛ ደረጃ ትምህርት ቤት ለማህበረሰቡ የአካባቢ ጥራት ጥበቃ በር ይከፍታል። መጀመሪያ መሰረተ ልማቱን እንዘረጋለን። የአካባቢው ማህበረሰብ ጥራት ላለው ትምህርት ተደራሽነት እንዲኖረው ስንል መጀመሪያ መሰረተ ልማቱን እንዘረጋለን። ትምህርት ቤቱ ይሰራል ማለት ነው። የረጅም ጊዜ የፕሮግራማችን ተጽዕኖ የአካባቢ ጥራት ትምህርትንና የማስተማር ስልጠናን ከመሳሰሉት ፕሮግራሞች ጋር ይመጣል።
የአካባቢ ጥራት ጥበቃው ትምህርት የፓርኩ የዱር አራዊት ጥቅምንና እነሱን የመንከባከብ አስፈላጊነት ያስተምራል። አስተማሪ ባንቻለም ጸጋ ስለ ዱር አራዊት ጥበቃው ጉዳይ ያብራራሉ።
እነዚህን ብርቅዬ እንስሳቶች እንዴት መጠበቅ እንዳለብን፣ እነዚህን ብርቅዬ እንስሳቶች ምን ጥቅም እንዳላቸው ያው ለተማሪዎች ትምህርት እሰጣለሁኝ፣ ሰጥቻለሁ።
Because these animals here are endemic, visitors come here, and the visitors bring in money to our community.
እነዚህ ብርቅዬ እንስሳቶች ለሀገሪቱ በጣም ጥቅም አላቸው።
And this money helps us build schools and health facilities.
እነዚህ ብርቅዬ ስለሆኑ ጎብኞች ይመጣሉ።
And schools help alleviate the level of illiteracy in a generation.
እነዚህ ጎብኞች ብዙ ያው ገንዘብ ይሰጣሉ።
And for that, indirect conservation class is very useful.
ይህ ገንዘብ ደግሞ የሚጠቅመው ለምንድን ነው? ለትምህርት ቤት ግንባታ፣ ለጤና ኬላ ይሰራበታል። ያው ትምህርት ቤት ተገነባ ማለት ያው ትውልድ ተማረ፣ ልጆች ተማሩ ማለት ነው። ስለዚህ ይህ ክበብ በጣም ጠቃሚ ነው ማለት ነው።
ይህ ፕሮግራም የሕዝቡ የኢኮኖሚውና የፓርኮቹን የወደፊት መጻኢ ዕድል ከፍ ያደርጋል።